እንዴት አላችሁ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። መሰንበቻዬን እንግዲህ እንዲህ እንደምታዩኝ extension ኔን ጥዬ፣ ፀጉሬን ተቆርጬ፣ ከምከሙዬን አሳምሬ በዚህ መልኩ "My name is ሜሊ, I'm so pretty" እያልኩ እንደሞ እንትን እንዳትሉ፣ ስቀልዳችሁ ነው፣ እንዳትቆጡኝ። ለማንኛውም ግን በዚህ መልኩ መጥቻለሁ። አስተያየታችሁን ጠብቃለሁ። Comment መስጫው ላይ፣ አስተያየት መስጫው ላይ ጠብቃለሁ። የትኛው ያምርብኛል? ይሄኛው ያምርብኛል ወይንስ እንደ በፊቱ ልሁን? እንዴት ያምርብኛል? እንደናንተ ትእዛዝ ታይቶ እኔ እንግዲህ ለእስካሁኑ ለአሁኑ ይሄ ያምርብኛል ብያለሁኝ። የእናንተን ደግሞ ፍላጎት ታይቶ ወደፊት እንቆረጣለን፣ እናሳድጋለን፣ ሲፈልገን እንደዚህ እናደርጋለን፣ ሲፈልገን እንደዚህ። ለማንኛውም አስተያየታችሁን ጻፉልኝ። ለዛሬ እንግዲህ በአዲስ ፕሮግራም መጥቻለሁኝ። ዛሬ እንድንወያይ የፈለኩት ስለ ጓደኛ ወይም ደግሞ ዙሪያችን ስላሉ ሰዎች ነው እና ብዙ ጊዜ በተለያየ ፕሮግራሜ ላይ እንዲህ ትንሽ ነካ ነካ ለማድረግ እንደሞከርኩት ስለ ጓደኛ ማለት ነው። አይ ጓደኛ እኮ የለም፣ አይ ምናምን፣ ጓደኛ ድሮ ቀረ፣ አሁን የለም፣ ሀገር ቤት ነው እንጂ እኔ ከሀገሬ ከወጣሁ ጓደኛ የለኝም፣ ውጭ ሀገር በተለይ ምናምን በጣም ብዙ ይባላል። እንግዲህ ያው ሁላችሁም የምትሰሙት ነው፣ በየ comment ኡ ላይ ምናምን ታነቡታላችሁ ብዬ አስባለሁ። የሚባል ነገር አለና እነኚህ እንግዲህ እናንተ እንዲህ ብስጭት ያደረጓችሁ ጓደኞች ምን ምን ይመስላሉ የሚለውን ነገር እንግዲህ ዛሬ በጥቂቱ እናያለን፣ ከሰዓታችን አኳያ ማለት ነው። ምን ይመስላችሁ የሚለውን ነገር እንግዲህ በመጀመሪያ ደረጃ ስናይ ማለት ነው፣ እንደነዚህ አይነት ጓደኞች፣ toxic የሆኑ ጓደኞች ማለት ነው፣ ጥሩ time የማይሰጧችሁ ጓደኞች ምን ያደርጋሉ መሰላችሁ? እናንተ አዲስ ነገር በራሳችሁ ላይ ስታደርጉ ማለት ነው፣ ጥሩ ነገር ሲኖራችሁ ደስታችሁን አይካፈሉም አብሯችሁ። ከመካፈል ይልቅ ደስታችሁን ማለት ነው በሀዘናችሁ ጊዜ በጣም ሀዘናችሁን የማላቀስ፣ በቃ የማቆጫጨት፣ አይ እንዲህ እኮ ባታረጊ ኖሮ ይሄ እኮ አይከሰትም ነበረ፣ በቃ የሆነ እናንተን የሚያላቅስ ነገር ይፈልጋሉ። እና mostly የሆነ ችግር ሲደርስባችሁ ወይ እናንተ ስታጠፉ በህይወታችሁ ላይ፣ በቃ ጥሩ situation ላይ ባልሆናችሁበት ሰዓት ነው መጥተው አይ እንዲህ ባይሆን ኖሮ እንዲህ ነበረ፣ እንዲህ ባታደርጊ ኖሮ እኮ እንዲህ ይሆን ነበረ እና በቃ ጥፋቱ ያንቺ ነው ወይም ደግሞ ይሄ ያንቺ fault ነው፣ ያንቺ እንደዚህ አይነት ነገር በቃ በጣም ማለት ይወዳሉ። እና ከመደሰት ይልቅ ማለት ነው ቤት ብትገዙ በቃ ይሏችኋል፣ እንኳን ደስ ያላችሁ ወይም ምናምን፣ ወይ መኪና ብትገዙ ወይ የሆነ ነገር ብቻ በቃ በህይወታችሁ የሆነ የምታሳኩት ነገር ካለ ብታሳኩ ሊሏችሁ ይችላሉ። ግን የደስታችሁ ተካፋይ እናንተ በምትጠብቁት መልኩ በቃ እንደዚህ wow ምናምን ብለው፣ በቃ አንዳንድ ጓደኛ እኮ እኔ በጣም የማውቃቸው ጓደኞች አሉ፣ ከኔ የበለጠ እነሱ የሚደሰቱ ማለት ነው። እንደዛ የሚሆኑ ሰዎች አሉ። ያ የተሳካው ነገር የእነሱ እስከሚመስላቸው ድረስ በቃ ፍንድቅ የሚሉ፣ ያ ደግሞ ከውስጣቸው ፊታቸው ላይ ራሱ በቃ የሚታይ በቃ አይነት ደስታ የሚያሳዩአችሁ ደስታ ሰዎች አሉ። እነኚህ አይነት ሰዎች ደግሞ ለህይወታችሁ ትልቅ በቃ ድጋፍ ናቸው። እንደዚህ አንስተው ወደ ላይ ነው በቃ የሚገፏችሁ፣ ወደፊት እንድትሄዱ ነው የሚያደርጓችሁ እና እንደዚህ አይነት ጓደኞች የሚመሰገኑ ናቸው። Instead of ግን እነኚህ toxic ጓደኞች ማለት ነው እንደሱ ከማድረግ ይልቅ ማለት ነው ብዙ ጊዜ የሚገኙት በእናንተ በችግራችሁ ጊዜ ነው። በደስታችሁ ጊዜ ባይገኙም ደስታቸው ነው። በቃ ባይኖሩ ራሱ ካሉም በቃ በጣም አሪፍ ጥሩ ነው ምናምን ነገር ነው። እንደውም እናንተ ብዙ ካካበዳችሁ so what አይነት ነገር፣ ምንድን ነው እንደዚህ አይነት ነገር የምትሆኙ አይነት ነገር ነው ፊታቸው ላይ የምታነቡት ማለት ነው። እና በችግራችሁ ጊዜ መጥተው የእነሱን ከፍታ የሚያዩበት ሰዓት ስለሆነ የእነሱን ከፍታ ለማየት ነው የሚሞክሩት ማለት ነው። በዚህ ማወቅ እንችላለን ማለት ነው። ሌላኛው ሁለተኛው እናንተ የምትሰሩት አይነት ስራ ሲኖር ማለት ነው ሌላ የእናንተ አይነት ስራ የሚሰራ ሰው ፈልገው ያቀናኗችኋል፣ ያወዳድሯችኋል። በቃ እነሱ ህይወታቸውን ከሰው ጋር እያወዳደሩ ስለሆነ የሚኖሩት እናንተም እያወዳደሩ የሆነ የምትከፉ ይመስላቸዋል። ለማቀናናት ይሞክራሉ። ልበላችሁና የሆነ የልብስ ሱቅ ቢኖራችሁ ማለት ነው ሌላ የልብስ ሱቅ በአቅራቢያችሁ ያለ በጋራ የምታውቋት ወይም የምታውቁት አይነት የልብስ ሱቅ ካለ ማለት ነው፣ አይተሽዋል የእንትናን ሱቅ፣ በስመ አብ የምታመጣው እኮ ልብስ እንዴት እንደሚያምር፣ በቃ በጣም አሪፍ አሪፍ ልብስ የምታመጣው፣ ወይም ደግሞ ውስጥ እኮ በቃ interior designer ኡን ካየሽው wow ነው ምናምን ብለው that means ያንቺ ምንም አይደለም ማለት ነው። በቃ ያ እዚህ ጋር የእናንተ አለ፣ የእናንተ ትተው ማለት ነው የሌላ ሰው አምጥተው ነው የሚያወዳድራችሁ። ምክንያቱም እነሱ ሁል ቀን ህይወታቸው በውድድር የታጠረ ነው። ለዛ እናንተ ደግሞ ሁል ቀን ማወዳደር ይፈልጋሉ። በሶስተኛ ደረጃ እናንተ የሆነ ነገር ልሰራ ነው ብላችሁ ስትነግሯቸው ማለት ነው አይደግፏችሁም። በቃ ያናንቁባችኋል። ምንም በቃ ያን ያህል እንደማያዋጣ ስራው ይነግሯችኋል። ወይም ደግሞ እናንተ ለዛ ነገር ብቁ እንዳልሆናችሁ ግን ታስበሽበት ነው ምናምን አይነት ነገር በደንብ ደግሞ እንደዚህ ድርግም አድርገው አይነግሯችሁም። ግን የሆነ ገብቷችኋል አለ ጓደኞቻችሁ ጓደኛችን ናቸው ብላችሁ ስለምታስቡ የእነሱ አስተያየት ምን ያህል ለእናንተ አስፈላጊ ሆኖ እንዳለ ስለሚያውቁ ማለት ነው። ግን ያው ታስበሽበታል፣ ይሄ ነገር ላንቺ ይሆናል፣ እኔ ግን አይመስለኝም። ገብቷችኋል? የሆነ የነሱ ሀሳብ ለእናንተ ምንም እንደማይሆን አይነት ነገር ያ ስራ ግን ደግሞ እኔ እንጃ ከፈለግሽው ግን ገብቷችኋል። መወቀስም አይፈልጉም። እንደዚህ አይነት ነገር ነው የሚሉት። ወይም ደግሞ ድፍር ብለውም አይ እሱ እኮ አይሆንም፣ የሆነ ሰው እኮ ሰርቶት እንደዚህ ምንም አይሳካ ምናምን ብለው ግን በሌላ ጊዜ ያንን ስራ እነሱ ሲሰሩ ታገኙታላችሁ። ከዛ ስትጠይቋቸው ወይ አልነገርኩሽም እንዴ፣ ቀለል አድርገው ማለት ነው። በቃ ምንም እንዳልተከሰተ፣ አልነገርኩሽም እንዴ፣ እኔ እኮ የነገርኩሽ መስሎኝ ነው፣ ወይ እንትን እኮ እንደዚህ ከሆነ እንደዛ ከሆነ ሞከርኩትና ሰራሁት። በቃ ምንም እንዳልሆነ አይነት ነገር ነው የሚመልስላችሁ ማለት ነው። በአራተኛ ደረጃ ይቅርታ መጠየቅ አይወዱም። በቃ በፍጹም በፍጹም ይቅርታ አይጠይቁም። ችግር እንኳን የሚታይ ችግር እንኳን ኖሮ እንደዚህ እንደዚህ አረግሽ እንኳን ብላችሁ ብትጠይቋቸው ማለት ነው፣ ነገሩን ጠምጥመው ጭራ ሆደ ባሻ ሆነው ወይ በማልቀስ ሊሆን ይችላል ወይ በምናምን እናንተ ላይ ነው ነገሩን አዝሮ ጥለውባችሁ እና እናንተ በዳይ ሳይሆን በዳይ ሆናችሁ እነሱ እንደተበዳይ ሆነው ሲያለቃቅሱ የምታዩቸው። አለበለዛ እዛ ደረጃ የሚያዳርስና የሚያነጋግር ችግር እንኳን ከሌለ ማለት ነው፣ የሆነ ያጠፉት ነገር ካለ instead of እጃችሁን ይዘው ማለት ነው I'm sorry አጥፍቻለሁ ከማለት ይልቅ በቃ ምንም እንዳልተከሰተ ካቆሙበት መቀጠል ነው የሚፈልጉት። እንደዚህ አይነት ጓደኞች በጣም toxic ናቸው። በቃ የሆነ ብርሃን ነው ስትሏቸው ጨልመዋል፣ ጨልመዋል ስትሏቸው ብርሃን ሆነዋል፣ ነጭ ስትሏቸው ጥቁር ነው፣ ጥቁር ስትሏቸው ነጭ፣ ምናቸውም አይያዝም። በቃ ወይ ሸሽቷችሁ አይሸሿችሁም፣ ወይ አብሯችሁ ሆነው ጥሩ ጊዜ አይሰጧችሁም። ዝብርቅርቅርቅ ያሉ ሰዎች ናቸው። አምስተኛ፣ የሆነ ቦታ ከሄዳችሁ እናንተን ከፍ የሚያደርግ ቦታ አብራችሁ ተሰብስባችሁ ወይ በቃ ጥሩ ቦታ ነው ብላችሁ የምታስቡበት ቦታ ካላችሁ ማለት ነው፣ እናንተን ከፍ ከማድረግ ይልቅ እናንተን ማሳጣት። ለምሳሌ አይናፋር ከሆናችሁ ማለት ነው፣ ወይ እሷ እኮ ታፍራለች ምናምን እያሉ አይናፋርነታችሁ በጣም እንዲጎላና እዛ ቦታ ላይ ማሸማቀቅ፣ ማሳፈር፣ ማሳጣት አይነት ነገር፣ ድሮ የሰራችሁት የሆነ weird ነገር ካለ እሱን እዛ ቦታ ላይ እንደ ጨዋታ አድርጎ እንደ ማሳቂያ አድርጎ ማቅረብ። ያውቃሉ እናንተ እንደሚያሳጣ ማለት ነው። ግን በቃ ይሄ በቀልድ ሂሳብ አይነት ነገር የለም። በቃ እንደዚህ አይነት ነገር መጠቀም በጣም በቃ እንዲህ አይነት ነገር ማድረግ በጣም ነው የሚወዱት። በቃ አንድና እናንተ ዝቅ ብላችሁ እነሱ ከፍ ብለው መታየት ነው የሚፈልጉት። በቃ ሁሌ ህይወታቸው ውድድር ነው። በቃ እነሱ ጤና የላቸውም፣ እናንተንም ጤና ነው የሚነሷችሁ። ስድስተኛ፣ በእናንተ ልክ ማለት ነው ለጓደኝነታችሁ አይሰጡም፣ ላላችሁ relationship አይሰጡም። በቃ ጓደኝነት ተጠባብቆ አይደለም አይደለ? የሆነ ትላንት ደውዬላት ነበረ ከዛ እሷ አልደወለችልኝ ምናምን ተባብላችሁ አይደለም አይደል እንዴ? በምትፈልጉበት ሰዓት ለምሳሌ ስትደውሉላቸው አያነሱም ስልካችሁን። ካላነሱም ደግሞ ባዩት ሰዓትም አያነሱም። ወይ አይቼው እኮ ረስቼው እኮ፣ ያ ነገር በጣም ይደጋገማል። ግን ደግሞ እነሱ ሲፈልጓችሁ ማለት ነው በቃ 10 missed call ነው የምታገኙት ካላገኟችሁ እንኳን ማለት ነው። እና ለጓደኞቻችሁ በቃ እኩል ጊዜ አይሰጡም። እናንተ የምትሰጧቸውን ያክል ጊዜ አይሰጧችሁም። እናንተ የምትወዷቸውን ያክል አይወዷችሁም። ከዛ ይልቅ እንደውም መረማመጃ በቃ እናንተ ላይ ቆመው በቃ ሌላ ማግኘት የሚፈልጉት ነገር ነው ማግኘት የሚፈልጉት ማለት ነው። ስለዚህ እንደዚህ አይነት ሰዎች በዙሪያችን ሲኖሩ ጓደኞቻችን ሊሆኑ ይችላሉ፣ በቃ የኛ የምንላቸው ሰዎች ሊሆኑ ይችላሉ። እንዲህ አይነት ሰዎች ሲያጋጥሙን ቀይ መስመር ማስመር ያለብን በህይወታችን በቃ ለነሱ 10 ጊዜ እድል እየሰጠን ማለት ነው። አንዳንድ ጊዜ አሁን ሲባል እሰማለሁ እኔ በእኛ ማህበረሰብ በጣም የምጠላው አነጋገር ነው። ችዬ ችዬ በቃ መጨረሻ ላይ ልክ ልኳን ነገርኳት ምናምን ነገር ተጣላኋት ምናምን። ለጓደኝነት እንደዛ ደረጃ አያስፈልግም። ልችል እችላለሁ የስራ ባልደረባዬ፣ ልችል እችላለሁ ስራ ቦታ አለቃዬ፣ ልችል እችላለሁ ብዙ በቃ በህይወት የሚያጋጥሙኝ አይነት ሰዎችን ማለት ነው። ከዛ ባለፈ ግን ምንድነው እኔ የምፈልገው ለጓደኝነት ማለት ነው? እኔ በራሴ ማለት ነው ጓደኝነት በቃ መዋደድ፣ መፋቀር፣ እንደኔ የሆነ ሚስጥራችሁን አጫውታችሁት ምናምን ነው የምትፈልጉት አይደል? እንደዚህ አይነት ጓደኞች አሉን። ደግሞ የሆኑ አይነት ጓደኞች አሉን። በቃ just አግኝተናቸው ካፌ ጠጥተን የሆነ ነገር በቃ አስቀውን ጥሩ time ሰጥተውን የልባችንን አናወራም፣ ግን ደግሞ ባገኘናቸው ሰዓት በቃ good time ነው የሚሰጡን አይደለ? እንደዚህ አይነት ጓደኞች አሉን። ስለዚህ እኛ የምንፈልገው ምንድን ነው ለጓደኝነት መስፈርታችን ምንድን ነው የሚለው ነገር መጀመሪያ ጠንቅቆ ማወቅ ያስፈልጋል ማለት ነው እንጂ ጓደኛዬን እኔ እንድትወደኝ የምፈልጋት ጓደኛዬ፣ ጊዜዋን እንድትሰጠኝ የምፈልጋት ጓደኛዬ፣ ሚስጥሬን እንዳዋያት የምፈልጋት ጓደኛዬ እነኝህን ሁሉ ነገር ካላሟላች፣ ይልቁንም በእኔ ላይ ተረማምዳ የሆነ ነገር ለራሷ ማድረግ የምትፈልግ ከሆነ፣ በቃ selfish አይነት ከሆነች ምን ትሰራልኛለች? እኔ እሷን የምችልበት ምክንያት ወይ እሱን የምችልበት ምክንያት ምንድነው ትርጉሙ? ጓደኝነታችሁን ለማቆየት መቻቻል የሚባል ነገር አስፈላጊ ነው ብዬ አላስብም። በቃ ገብቷችኋል አባባሌ? ቀይ መስመራችሁን ማስመር መቻል አለባችሁ። ብዙ መቻል ያለብን ነገር አለ። የትዳር አጋራችን ሊሆን ይችላል። በቃ ብዙ በአንድ ጊዜ እንዲህ ቁርጥ አድርጋችሁ የማትጥሏቸው ሰዎች አሉን እኮ በዙሪያችን፣ አይደል እንዴ? ግን ደግሞ ጓደኝነት በቃ መዋደድ፣ መፋቀር፣ በቃ እንደነገርኳችሁ ይሄን መስፈርት የማታሟላ ከሆነ for what እኔ እሷ ምን ጓደኛ የሚለው ራሱ ስያሜ የምሰጣት ለእሷ ምን በማስመልከት ነው? ስለዚህ ተቻችሎ ተቻችሎ መጨረሻ ላይ እንደዚህ እንደ ቦምብ እስኪፈነዳና ጥል እስከሚፈጠር ድረስ መጠበቅ አይጠበቅባችሁም። በቃ እነኚህ ምልክቶች፣ ከምልክቶቹ በትንሹ ነው። እንደዚህ አይነት ምልክቶች ግን ስታዩ እንደዚህ ሆነሽ ጣ ጣ ጣ አድርጋችሁ ማባረር ያለባችሁ። በእውነት ነው የምላችሁ። ምንም አያስፈልግም። እንደዛ ድረስ ስትችሉ ስትችሉ ከርማችሁ በቃ ከዛ በኋላ ውስጣችሁ እንደዚህ ነገር ተከምሮ ከዛ አይ ለምን ፍቅር ነው ያገናኛችሁ፣ በቃ መዋደድ ነው ያገናኛችሁ፣ ጥሩ ጸባይ ነው ያገናኛችሁ። ያ ነገር ከሌለ፣ ያ ነገር ከሌለኝ እሷ የሚመስሉ ሰዎች በጣም ብዙ ሰዎች አሉ፣ ወይ እሱ የሚመስሉ ሰዎች በጣም ብዙ ሰዎች አሉ። ከእነሱ ጋር ሊስማሙ ይችላሉ። እናንተ እናንተን የሚመስላችሁ ሰው ነው መምረጥ ያለባችሁ። እኔ በጣም ጓደኛ ይዋጣላቸዋል ከሚባሉ ሰዎች ውስጥ ነኝ። ረጅም ዓመት ነው ጓደኝነት ሲይዝ ማለት ነው። 20 ዓመት፣ 25 ዓመት ምናምን ናቸው ጓደኞቼ። ግን ልላችሁ የምፈልገው ከ elementary ምናምን ጀምሮ ያሉ ጓደኞቼ እስካሁን ድረስ አሉ። ልላችሁ የምፈልገው እኔ በጣም ቅዱስ ሆኜ ወይም እኔ በጣም ጥሩ ሰው ሆኜ አይደለም፣ ወይም ደግሞ መጥፎ የሚባሉ ሰዎች በህይወቴ ሳይገጥሙኝ ቀርተው አይደለም። ግን እኔ chance አልሰጥም። የማይሆነኝ ሰው ከሆነ ይሄ መታገስ ምናምን ለምን ብዬ የምታገሰው? በጣም ብዙ ብዙ የራሴ የሆነ ችግር አለብኝ። በቃ እንደዚህ እንደነገርኳችሁ ነው። እንደዚህ በቃ ማስወገድ። ግን አትጣሉ። መጣላት በጣም ይሄ ችዬ ችዬ ምናምን ነገር ከዛ በኋላ ልክልኳን ነገር እዚህ ደረጃ ምንም አያስፈልግም። በቃ diplomatic በሆነ መልኩ በቃ በአስፈላጊው ሰዓት ሰላም ናችሁ ምናምን ትባባላላችሁ፣ ትገናኛላችሁ። ማለት ትገናኛላችሁ፣ አጋጣሚው ሲሆን ትገናኛላችሁ። ግን ቀስ ቀስ እያላችሁ ማስወገድ፣ በእናንተ ውስጥ ውሳኔ እንዳይወስኑ ማድረግ። አይደለም ቀርቶ ጓደኛ family member ም ሊሆን ይችላል። በእናንተ ህይወት ውስጥ እንዳይወስኑ የእናንተን ህይወት አለመንገር፣ አለማሳወቅ። በቃ ትልቁ መከላከያ ዘዴ እሱ ነው። በቃ አለመገናኘት ብዙ ማለት ነው። ሰው በሰጣችሁት ልክ ነው ወደ እናንተ የሚመጣው ብዬ የምለው ሁል ቀን ለዚህ ነው። በፈቀዳችሁት ልክ ነው ሰው ወደ እናንተ ህይወት የሚገባው። ካልፈቀዳችሁ ማንም ሰው መብትም የለውም ሊመጣ፣ መግቢያም በር የለውም። በቃ ከዘጋችሁ ዘጋችሁ ነው። ስለዚህ እንደዚህ አይነት ሰዎች ሲያጋጥሟችሁ በዙሪያችሁ ማለት ነው፣ ሳታውቁ እንኳን በር ከፍታችሁ ካስገባችሁ ቀስ ብላችሁ ማስወገድና በራችሁን መዝጋት። ገብተውም ከሆነ፣ ካልገቡ ግን ከሆነ ከመጀመሪያው እንዲህ እንዲህ አይነት ምልክቶች ስታዩ ማለት ነው ይሄ ሰው ለእኔ አይሆንም፣ ሌላ የሚሆነው ሰው አለ ብላችሁ፣ ለእናንተ ሺ ሚሊየን እናንተ የሚመስል ሰው አለ፣ ሺ ሚሊየን የእናንተ ጊዜ እንደዚህ እንደ ወርቅ ተንከባክቦ የሚይዝ አይነት ጓደኛ አለና ለእሱ ጊዜ መስጠት ያስፈልጋል ብዬ እላችኋለሁ። እንትን እንዳይልባችሁ፣ እንዳይበዛባችሁ እንግዲህ ለዛሬ በዚህ መልኩ ይሄን ያህል ከተናገርኩኝ በቂ ነው ብዬ አስባለሁ። በሌላ በቆንጆ ፕሮግራም ደግሞ እስከምንገናኝ አዲስ የሆናችሁ ቻናሌ subscribe እያደረጋችሁ ቻናሌ ቤተሰብ ሁኑ። ፕሮግራሜን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። የችንም look ኤን ከወደዳችኋት comment መስጫው ላይ አስተያየታችሁን ጻፉልኝ። እስከሚቀጥለው ፕሮግራም ድረስ ሰላም ሁኑልኝ። Bye bye።